መተሳሰብ ባለበት እንዴት ደግሞ ሌላ ነገር ይደረጋል? ስለዚህ ምናልባት አሁን የምናነሳ እንደ ደብር እና እንደ አካባቢ እች ገተም አጋጣሚ ሆኖ ያን ያህል የጎላ ችግር ላይኖር ይችል ይሆናል።
በዚህ አምጣው፣ አንዱን በዚህ
ምናልባት እንደው ከዛሬ 5፣ 6፣ ከ7 ዓመት በፊት እንዲህ አንድ ክስተት፣ ከዛም ባልፎ ደግሞ እንደዚህ አንድ ክስተት እንዲህ እንዳይነት ክስተቱ የተከሰተው ሊሆን ይችላል። አጠቃላይ እንደ ጉባኤ ግን እያየነው ያለው ነገር፣ በተለይ እዚሁ ጎረቤታችን ላይ እያየነው ያለው ነገር በጣም አሳፋሪ አሳዛኝ ነገር እየገጠመን ነው ጎበዝ። ወደዛኛው ስንሄድ ከዚህ ቀደም በበረሃው አካባቢ ላይ ነው ውሽሪት ድንጋይ ነጨረቃ እነሱ በጣም እስከ መበተን የደረሰበት ደረጃ ላይ ደርሰን ነበረ። አሁን ደግሞ ከፍ እያለ ወደ ደጋውም እየመጣ በጣም የከፋ ነገር ሆነ ነበር። ምን እናደርግ ተብሎ ተመካክረን እባካችሁ ሽማግሌዎች ውቀሱ፣ ውቀሱ፣ ምከሩ፣ ከኛ የሚያልፍ ነገር ስለማይሆን እስኪ በቤተ ክርስቲያን ደግሞ መደረግ የሚገባውን ነገር አባቶቻችንን ሰብስበን እናድርግና ኮሚቴ ተዋቅሮ መደረግ ያለበትን ነገር እንዲደረግ በሚል ነው የተነጋገርነው። ስለዚህ አሁንም ያው በኋላ አባቶቻችን የሚያስተላልፉት መልእክት ይኖራል። አጋጣሚ ከመጣን አይቀር ደግሞ እንደ ተወላጅ እንደ አካባቢ ነዋሪ አካባቢ ሲበላሽ ዝም ብለን እንደው የኛ የኛ ተምረናል ማለቱ፣ መሪዎች ነን ማለቱ ምንድን ነው የሚጠቅመን? እስቲ አብረን እንሂድና አካባቢው ላይ እንታይ፣ እናግዝ፣ እንደው ምን የሚያስቸግረን ነገር አለ የሚለው ነገርም አብረን እዛው ብናይ የተሻለ ነገር ይሆናል ብለን አስበን ስለሆነ የመጣን ቢቻል